ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገረው የተለመደውን የመጽሐፍ ቅዱስ የብሉይ ኪዳን ትምህርታችንን ነው። ኦሪት ዘፍጥረትን ነው እየተነጋገርን ያለ ነው። ኦሪት ዘፍጥረት ምዕራፍ 36 ላይ ነው ባለፈው አቆመን የነበረው። ዛሬ ከ36 ጀምሮ ያለውን ነገር እንመለከታለን። በምዕራፍ 36 ምን አለ? ስለምን ይናገራል? ምን ምን ታሪክ አለው? በአንጻሩ እንደገና ከታሪኩ እኛ ምን እንረዳለን? መረዳትስ ቢሆን ለእኛ ሕይወት ጥቅሙ ምንድን ነው የሚለውን ነገር ያው የሕይወት ምግብ ስለሆነ ቅዱስ መጽሐፍ ስለሱ ዛሬ እንነጋገራለን። ሁለት መሰረታዊ ነገሮችን በዚህ ምዕራፍ ላይ እንመለከታለን። አንደኛው የኤሳውን ልደት፣ ማለትም የኤሳው መወለድ ማለት ሳይሆን የኤሳው ልደት ስንል የኤሳውን የትውልድ ሐረግ የሚዘረዝር ነው። ኤሳው ማን ነው የሚለው ስንመለከተው ለማስታወስ ያህል ባለፈው በሰፊው ተነጋግረናል። የያዕቆብ ወንድም፣ ከያዕቆብ ጋር መንታ የተወለዱ፣ መንታ ተጸንሰው መንታ የተወለዱ፣ በአንጻሩ እንደገና ከተወለዱ በኋላ ደግሞ በአባቱ በኩል ቡራኬን ሙሉ ቡራኬ ባለማግኘቱ ከወንድሙ የሸፈተ፣ ወንድሙ የአባት የእናቱን ሕግና ስርዓት ጠብቆ ለርስት ተዘጋጅቶ ሲቀጥል እሱ ደግሞ ወደ አሕዛብ ሄዶ እንደተቀላቀለና የአሕዛብን መንገድ የመረጠ፣ በምድረ በዳ በዘላንነት መኖር ከጀመሩ ከአሕዛብ ጋር ከነሱ ጋር የተቀላቀለ በዚያ መንገድ የቀጠለ ኤሳው ነው ማለት ነው። ይሄ ኤሳው እንግዲህ ሁለት ስም አለው። ያዕቆብ አስቀድሞ ያዕቆብ እያልን መተን ከዚያ በኋላ እስራኤል እንዳልነው እስራኤል ተብሏል የእግዚአብሔር ሕዝብ ማለት እንደሆነ፣ በአንጻሩ እንደገና ኤሳው ደግሞ ኤዶም ይባላል ሁለተኛ ስሙ። አሁንም የሚነግረን መጽሐፍ ወከመዝ ውእቱ ልደቱ ለኤሳው ወውእቱ ለሊሁ ኤዶም ውእቱ ይላል። ያ ማለት ኤሳው ነው፣ የኤሳው ልደት፣ የኤሳው የዘር ሐረግ ይሄ ነው ብሎ የተነትንና ኤሳው ማን ነው ካላችሁን ኤሳው ማለት ኤዶም ማለት ነው። ኤዶም ማለት ኤሳው ነው ይላል። ይሄ ኤዶም ስንል እንግዲህ ኤዶሚያስ የምትለው ሀገር በኤዶም ኤዶሚያስ የተባለች የእሱ ሀገር ናት ማለት ነው። ኤዶሚያስ ማናት ካልን ደግሞ የኤዶም ሀገር የኤሳው ሀገር ኤዶሚያስ የተባለ ማናት ከተባለ ደግሞ ፍልስጤም ማለት ነው። እስራኤል የያዕቆብ ከሆነች ፍልስጤም ደግሞ የኤዶም ወይም ኤሳው ነው ማለት ነው። በዚያም ደግሞ ወነሥአ ሎቱ አንስቲያ እምነ አዋልደ ከነዓን፣ ከከነዓን ልጆች ጋብቻን እንዲያደረገና ሴቶችን እንዲያገባ ይነግረናል። ያ ማለት ያዕቆብ ከሶሪያ ልጆች ነው። ከሶሪያ ልጆች ባለፈው በተደጋጋሚ መጽሐፍ ቅዱስ ስንመለከት እንደነበረው ከአብርሃም ጀምሮ አብርሃም ከሶሪያ ሳራን ይዞ መጥቷል። ከዚያ በኋላ የአብርሃም ልጅ ደግሞ ይስሐቅ ደግሞ ከሶሪያ ሂዶ ርብቃን አምጥቷል። ከዚያም በኋላ እንደገና ያዕቆብ ደግሞ ወደ ሶሪያ ሂዶ ልያና ራሄልን ሌሎቹም ደግሞ ሰራተኞቹን ደግሞ ባላና ዘለፋ የሚባሉትን እነኛ ከነኛ 13 ልጆች እንደወለደ ባለፈው በደንብ አድርገን ተረድተናል። 13ኛዋ ዲና የምትባል ሴት ናት። ሌሎቹ 12ቱ ነገደ እስራኤል ከሮቤል ጀምሮ እስከ ቢንያም ድረስ ያሉት ወንዶቹ ናቸው። ዲና የምትባለው ደግሞ ሴቷ ናት ማለት ነው። ያንን እንደተመለከት የኤሳው ደግሞ ልደቱ ይሄ ነው አለና ልደቱ ወይም የዘር ሐረጉን ይተነትናል። ከዚህ ላይ የተወለዱ አሉ። እሱ የተወለዱትን በዝርዝር እየነገረን ከመጣ በኋላ ወነሥአ ኤሳው ደቂቆ ወአንስቲያሁ ወኵሎ ነባሬ ቤቱ፣ እነኝህን የዘር ሐረግ ከላይ ተንትኖ ልጆቹን እነኝህን ሚስቱንም ሚስቶቹንም ልጆቹንም እነሱን ሰብስቦ ኤሳው ከዚያ ከከነዓን ምድር መውጣት ጀመረ ይላል። ወደ የት ነው የወጣው? ወደ የት ሊሄድ ነው? ለምን ወጣ የሚለው ስንመለከተው ከያዕቆብ ጋር በከነዓን ምድር መኖር ጀምረው ነበርና ያዕቆብ ወደ ቤቴል ሄደ ብለናል። ቤቴል ማለት የኢየሩሳሌም ምስራቃዊ ክፍል፣ ወደዚያ ሂዶ በዚያም የእግዚአብሔርን የመስዋዕት መሰዊያ ቤት ሰርቶ በዚያ መኖር እንደጀመረ፣ ልጆቹንም ሁሉ በሕገ እግዚአብሔር መኖር እንዳለባቸው፣ ከአምልኮተ ጣዖት ነፃ መውጣት እንዳለባቸው እንደሰበከ፣ ኤሳው ደግሞ ከከነዓን ወደ ሴይር የምትባለው ወደ ደቡብ እስራኤል እንደማለት ነው። ወደዚያ ጉዞውን ማድረጉና ቤተሰቡን ሁሉ ይዞ፣ ምክንያቱም ገንዘቡ ብዙ ነበርና ሁሉም ግን አብረው መኖር አልቻሉም ይላል። የኤሳው ገንዘብ እየበዛ ማለትም በጎቹ፣ አግማል፣ ግመሎቹ፣ ፈረሶቹ፣ ላሞቹ፣ በሬዎቹ፣ እንደዚሁ በጎቹ አጠቃላይ መንጋው እየበዛ ሲመጣ የያዕቆብና የኤሳው መንጋ በአንድ ላይ መኖር የማይችሉበት ደረጃ ሲደርሱ ያኛው ወደ ቤቴል ወደ ምስራቅ፣ የኛው ወደ ደቡብ ደግሞ ሴይር ወደምትባለው ቦታ ጉዞ ማድረጋቸውን በዝርዝር የሚናገር ነው ማለት ነው። ወከመዝ ውእቱ ፍጥረቱ ለኤሳው አቡሆሙ ለኤዶም በደብረ ሴይር፣ አቡሆሙ ለኤዶም ወለሴይር ይላል። ለሴይር እና ለኤዶም አባታቸው የሆነ ኤሳው ይህ ነው ይልና ስለሱ በደንብ ይናገራል። ለደቂቀ ኤሳው ኤልፋዝ፣ አንዱ ልጁ ኤልፋዝ ይባላል። ወልደ የሐድሶ ልጅ ማለት ነው። ብእሲተ ኤሳው ወራጉኤል ወልደ ሴሞት ወብእሲተ ኤሳው፣ እነዚህም የኤሳው ሚስቶችን ልጆቹንም በዝርዝር እየነገረ ነው የሚመጣው ማለት ነው። ከዚያ በኋላ ኤሳው ጉዞውን ካደረገ በኋላ ሴይር በምትባል ቦታ ወይም በደቡብ እስራኤል በኩል እሱ መቀመጡን፣ ምስራቁን ደግሞ ለያዕቆብ ትቶ መምጣቱንና በጎቹን ከብቶቹ ግን በጣም ብዙ ስለነበሩ ሁሉንም ይዞ መምጣት እንዳልቻለ በዚያም የቀሩ እንዳሉ በዝርዝር ያስረዳል ማለት ነው። አንደኛ። በሁለተኛ ደረጃ በዚሁ ምዕራፍ ላይ የምንመለከተው የኤሳውን አሁንም የዘር ሐረግ ነው። ማን ማንን ወለደ የሚለውን ነው። ያው የተለመደ ነው። ያዕቆብ ኤሳው እንትናን ወለደ፣ ያዕቆብ ከሌን ወለደ እያለ የሚተንተን የመጽሐፍ ቅዱስ ልማድ ነው ወይም ልማደ መጽሐፍ ነው ማለት ነው። ትውልደ ኤሳው ወይም ሴይር የእሱ የልጅ ልጆቹን ሁሉ በዚህ ላይ ይተነትናል። እሉ እሙንቱ ደቂቀ ሴይር፣ የሴይር ልጆች ሖርያዊ እለ ይነብሩ ዲበ ምድር ሉጣን ሶባን ወሳባቅ ወአናን የሚል ነው። እነኚህ የማላቸው የሴይር ልጆች ናቸው። ሴይር ማን ነው? የኤሳው ልጅ ከሱ የተወለዱ ማለት ነው። ወእሉ እሙንቱ ደቂቀ ሉጣን የልጅ ልጆቹን አሁን ደግሞ እየተነተነ የሚመጣው የሉጣን ልጆች ደግሞ ሁሪ ወአማን ሉጣን የሚባሉ እነኚህ የእሱ ልጆች እንደሆኑ ነው። ወደቂቀ ሶባን ለሚባሉ የሶባን ልጆች ደግሞ ማንሃት ወአቤል ወሶፋ ወአውናም እነዚህ ደግሞ የእሱ ልጆች ናቸው ማለት ነው። አጠቃላይ በዚህ የመጽሐፍ ቅዱስ ክፍል ላይ እነኚህ በዝርዝር የኤሳውንና የኤሳውን ልጆች፣ የኤሳውን ልጆችና የኤሳውን የልጅ ልጆች በዝርዝር የሚያስረዳ የመጽሐፍ ቅዱስ ክፍል ነው። በሶስተኛ ደረጃ በዚህ ክፍል በዚያው ምዕራፍ ላይ የምናገኘው በእንተ ነገሥተ ኤዶም ይላል። ስለ ኤዶም ነገስታት ማለት ነው። ስለ እስራኤል ነገስታትም ባለፈው በኤሳው በኩል በያዕቆብ በኩል እንደገለጽን በዚህ በኤሳው በኩል ደግሞ ኤዶም ብሎ ኤዶም የፍልስጤም ነገስታትን በዝርዝር መነሻ አድርጎ ይገልጻል። እሉ እሙንቱ ነገሥት ይልና እነዚህም ነገስታቱ በኤዶም ዘእንበለ ይንግሥ ንጉሥ ለእስራኤል፣ ለእስራኤል ንጉሥ ከመንገሱ በፊት የነበሩ ነግሰ በኤዶም ባላቅ፣ የመጀመሪያው ባላቅ ነው ይላል። ኤዶምያስ ማለትም በፍልስጤም የመጀመሪያው የነገሰው ወይም ፍልስጤማውያንን መምራት የጀመረው ባላቅ እንደሆነ ይናገራል። ወልደ ቢኦር የቢኦር ልጅ ወስመ ሀገሩ ዲንባ፣ አገሩ ዲንባ የሚባል። ወሞተ ባላቅ ወነግሠ ህየንቴሁ ኢዮባብ፣ እሱም ከሞተ በኋላ ኢዮባብ መንገሱ፣ ወልደ ዛራ የዛራ ልጅ እሱ መንገሱ ማለት ነው። ይህን በዝርዝር እየነገረ አጠቃላይ በኤዶምያስ ወይም በፍልስጤም ምድር መንገስ ጀምረው ከኤሳው ቀጥሎ ከልጅ ልጆቹ በኋላ ከባላቅ ጀምሮ እየነገሱ በየደረጃው አገር የመሩትን ሰዎች በዝርዝር ነግሮ ይህ ምዕራፍ ሐሳቡን ያጠናቅቃል ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።